ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። አገዛዙ ተጨንቋል። በደብረ ዘይት ስብሰባ ማድረጉም ታውቋል። አብይ አህመድ ከዚህ በፊት ጀነራሎችን ሰብስቦ እናንተ እኮ ባያድላችሁ ነው እንጂ ከየትኛውም ካሬ ትበልጣላችሁ ብሎ ያንቆለጳጰሳቸው ጀነራሎችን በስድብ ሞልጯቸዋል። በተመሳሳይ ጀነራሎቹም የእርስ በርስ ሽኩቻ ውስጥ ገብተው ጣት መጠቋቆምና መኮራረፍ ጀምረዋል። በስብሰባው አብይ አህመድ በድንገት ስብሰባው ላይ በመገኘት በቦታው የሌሉትን ጀነራሎች ጭምር ስም እየጠራ ለሻዕቢያና ለፋኖ መሳሪያ አስታጥቃችኋል፣ ሰራዊታችንን ከማጠንከር ይልቅ ለፋኖ ትሰራላችሁ በሚል በብሔራቸው ጭምር ለማሸማቀቅ ሞክሮ ጥርሱን ነክሶባቸው ወጥቷል። አብይ አህመድ ይበልጥ ያበሳጨው ከፋኖ ጋር የሚደረገውን የጦርነት ውጤት ሪፖርት ሲያደርጉለት የነበረው የተገላቢጦሽ ሆኖ በመገኘቱ ነውም ተብሏል። ሲላክለት የነበረው ሪፖርትም ፋኖን አከርካሪውን ሰብረነዋል፣ በጥቂት ቀናትም ጨርሰን እናጠፋቸዋለን የሚል እንደነበር እሱ ራሱ በመድረኩ ላይ አንስቶ ዋሽታችሁኛል፣ እናንተ ውሸታሞች ናችሁ ብሎ ቃል በቃል ተናግሯቸዋል። እንዲሁ ደርግ መንግስት መጨረሻ ዕጣ ፈንታ ከፊት ለፊታችን ተደቅኗል ሲል የብልጽግናው ቡድን ከፍተኛ አመራር መናገራቸውም ታውቋል። አመራሩ ይህን የተናገሩት ከየዞቹ ከተውጣጡ ወታደራዊ አዛዦች ጋር ሰሞኑን ባደረጉት የግምገማ መድረክ ነው። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን ከሐምሌ ወር አጋማሽ ጀምሮ በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ እያደረጉ መሆኑም ታውቋል። ጦርነትና ደም ማፍሰስ ግብር የሆነው የብልጽግና ቡድን ሀገርን ለማፍረስ ህዝብን ለማጫረስ ይሆኑኛል ብሎ ያዘጋጃቸው ወታደሮች በገፍ እየከዱና ገሚሶቹን በየቦታው በሚካሄድ ጦርነት ሞትና ምርኮኛ እየሆኑ በማለቃቸው ከባድ አጣብቂኝ ውስጥ ገብቷል። ከዚህ አጣብቂኝ መውጫ መንገድ ለማግኘት ሰሞኑን የፓርቲው ከፍተኛ አመራሮች ከመከላከያ ሰራዊት ከፍተኛ አዛዦች ጋር በመሆን በየወታደራዊ እዙ እየዞሩ ከሰራዊቱ መካከለኛ አመራሮች ጋር ግምገማ እያካሄዱ ይገኛሉ። ግምገማው ሶስት አጀንዳዎችን የሚያነሳ ሲሆን እነሱም ዓለም አቀፋዊ ጉዳዮች፣ አህጉራዊና ሀገራዊ ጉዳዮችን ይዳስሳል። ዓለም አቀፋዊ ጉዳዮች ላይ አሜሪካ ለብልጽግና አገዛዝ ታማኝ ወዳጅ መሆን ስላለመቻሏና ዘወትር ስለምታሳያቸው የአቋም ለውጦች የጠቀሰ ሲሆን ከጠላቶቻችን ጋር እያበረችብን ነው ሲልም በመውቀስ አማራጭ አጋር ለማግኘት እየሰራን ነው ሲልም አክሏል። በግምገማ መድረኩ ላይ አህጉራዊ ጉዳዮችን በሚመለከት ግብጽ፣ ኤርትራና ሱዳን ኢትዮጵያ ማንሰራራት ማየት የማይፈልጉ ታሪካዊ ጠላቶቻችን ናቸው በሚል የጠቀሰ ሲሆን ፋኖ ህወሓትን በመደገፍ ብልጽግናችንን እያደናቀፉን ነው በሚል ቀርበዋል። ሀገራዊ ጉዳዮችን በዳሰሱበት ነጥብ ደግሞ ፋኖና ህወሓት ጥምረት ፈጥረውብናል፣ ይህ ደግሞ ጊዜ የማይሰጥ አደጋ ነው የተባለ ሲሆን ይህንን ጥምረት ለማፍረስ በተለይ በሁለቱ ክልል አጎራባቾች አካባቢዎች ላይ ህዝባዊ ግጭት በመቀስቀስ ግንኙነቱን ማሻከር እንደሚገባም የመፍትሄ አቅጣጫ ተቀምጧል። በተለይ ሁለተኛ ዓመቱን ያስቆጠረው ከፋኖ ጋር እየተካሄደ የሚገኘው የአማራ ክልሉ ጦርነት ያልተጠና ግብዓታዊ የተሞላበት ስለመሆኑና በተሳሳተ ግምገማ የጠላት ኃይል አሳንሶ በማየት ትልቅ ኪሳራ ስለማስተናገዳቸው በግምገማ መድረኩ በሰፊው ተነስቷል። በትግራይ ጦርነት ከደረሰብን ሰብአዊና ቁሳዊ ውድመት ባልተናነሰ መልኩ በአማራ ክልል አስተናግደናል። በተጨማሪም ይህንን ጦርነት በአጭር ጊዜ ባለመቋጨታችን በዓለም አቀፉ ዘንድ ተቀባይነታችንን አጥተናል ያሉት የግምገማ መድረኩ መሪዎች በዚህ ምክንያት የሰራዊቱ አቅሙ እጅጉን መዳከሙንና ጠላቶች ያሏቸው የፋኖና የህወሓት ኃይሎች መበርታታቸውን በሰፊው የጠቀሱት ግምገማውን ሲመሩ የነበሩት የብልጽግናው ቡድን ከፍተኛ አመራሮች በአስቸኳይ መቀልበስ ካልቻልን በጥቂት ወራት ውስጥ የደርግ እጣ ፋንታ ሊገጥመን ይችላል በሚል ድምዳሜያቸውን አስቀምጠዋል ሲሉ ምንጮች ገልጸዋል። በዚህ ግምገማ መድረክ ላይ ከየክፍለ ጦሮች ኮሮች ተወጣጥተው ተሳታፊ ከሆኑት ወታደራዊ አመራሮችና የጦር መኮንኖች በኩል ግምገማውን ሲመሩ ለነበሩ ለአገዛዙ ከፍተኛ አመራሮች ጥያቄ ማንሳታቸውም ታውቋል። ከተሳታፊዎች ከተነሱ ጥያቄዎች መካከል መንግስት ከኤርትራ ጋር ወደ ጦርነት ሊገባ መሆኑን የሚያመላክቱ ነገሮች አሉ። በተመሳሳይ በስልጣን ላይ ያሉ ሰዎች እሬቻ ቀይ ባህር ላይ እናከብራለን ሲሉ እንሰማለን። ከኤርትራ ጋር የምንዋጋው ለአንድ ብሔር የእሬቻ በዓል ማክበሪያ ቦታ ለማምጣት ነው ወይ የሚል ጥያቄ ይገኝበታል። አገዛዙ በየቦታው ለሚነሱ የህዝብ ጥያቄዎች አስቸኳይ መፍትሄ ከመስጠት ይልቅ አፈናን ያካሂዳል። እነዚህ ጥያቄዎች ውለው አድረው ወደ ትጥቅ ትግል ያመራሉ። ለምሳሌ የአማራ ክልል ጦርነት የዚህ ውጤት ነው። እናንተ ከላይ ያላችሁ አመራሮች ለምን የህዝብን ጥያቄ አታዳምጡም? ለምን በእኛ መስዋዕትነት የህዝብን ጥያቄ ለማዳፈን ትሞክራላችሁ? ስንት ወታደር ሲሞት ነው ስህተታቸውን ዘወር ብላችሁ የምታዩት? የብልጽግና ስርዓት ከሚፈርስ ሀገር ትፍረስ ያላችሁ ነው የሚመስለው። ይህ ለምን ሆነ ሲሉም ተሳታፊዎቹ አክለው አንስተዋል። በመጨረሻ መድረኩን ሲመሩ የነበሩት የብልጽግናው ቡድን ከፍተኛ አመራሮች ከተሳታፊዎቹ ለተነሱላቸው ጥያቄዎች ትክክለኛ ምላሽ ከመስጠት ይልቅ ቁጣና ዛቻ ባዘሉ ቃላቶች ተሞልተው የሰራዊት መብትና ግዴታ አድርግ አታድርግ ላይ ብቻ የተመሰረተ ነው። ከዚህ ያለፈ ጥያቄ የሚያነሳ ከሆነ የጽንፈኞች አጀንዳ ተሸካሚ ነው ሲሉም መመለሳቸው ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ቀየታ ይፍታሄ ንጉሴ የስድስተኛ ክፍለ ጦር በረኸኛው ቀስተ ደመና ብርጌድ በዛሬው ዕለት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የቀጋት ቀበሌ የጠላት ካምፕ ላይ ልዩ ኦፕሬሽን በማድረግ ከጠዋቱ 11 ሰዓት ተኩል ተኩስ በመክፈት ጠላትን ሙትና ቁስለኛ አድርጓል። በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ የጠላት ኃይል ተነስተዋል። ይህ በእንዲህ እንዳለ የአረመኔው ስርዓት በመጣ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ወንበርማ ብርጌድ ሻለቃዎች በመቀናጀት የብርሃኑ ጁላ አገልጋይ መሽጎ ከነበረው ከሽንዲ ከተማ ተነስተው ከሌሊቱ 11 ሰዓት ተነስቶ በማርቁማና ኮኪ ከተማ ትንኮሳ ቢሞክርም ባይበገሮቹ ክንደ ብርቱዎቹ የወንበርማ ብርጌድ አባላቶች በመጣበት እግሩ ያለምንም ተኩስ ልጆቹን በየበቆሎው አምልጦ ብሎ ወደ ምሽጉ አስገብቶታል። በኦፕሬሽኑ ሶስት ከነሙሉ ትጥቃቸው ሲማረኩ ሁለት ጥቁር ክላሽ፣ አንድ ነብሮ ታጣፊ በታሪክ ሰሪዎቹ በወንበርማ ብርጌድ ተማርኳል። ለጠላት ራስ ምታት ሆኖ የመጣው የወንበርማ ብርጌድ በሽንዲ መሽጎ የተቀመጠውን የአርመኒውን ስርዓት ስቦ በማስከዳትና የተነደፉ የውጊያ ስልቶችን በመጠቀም ጠንካራ ወታደራዊ አቅሙን በማጎልባት ላይ ናቸው ሲል ፋኖ ዘመኑ አማራ የአምስተኛ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።